ጤና ይስጥልኝ አባታችን ቀኝጌታ ሙሴ የገዳማችን አገልጋይ፣ የፊታችን ሐምሌ 13 ቀን ፍኖተ ቅኔ ወጉት ዘአቢዳራ በሚል ያዘጋጁትን መጽሐፍ ያስመርቃሉና ምናልባት የሚያስተላልፉት መልእክት ካለዎት።
እግዚአብሔር ይመስገን። እንግዲህ ለዚህ ሚዲያ ለጋበዙኝ መምህር ፍስሐ በጣም አመሰግናለሁ። እድሜ እንጀራ ይስጥልን። እንግዲህ ስለ መጽሐፉና ያለው ብዙ ታሪኩ ብዙ ነው። ነገር ግን በአቅም ያህል ያው ተመጥኖ የተሰራ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ። እግዚአብሔር ሕዝቡን በመጽሐፍ ይነግራቸዋል፣ ያስተምራቸዋል። የቅዱስ ዳዊት መዝሙር፣ መዝሙር 86፣ 87 ቁጥር 6። የፊታችን ሐምሌ 13 ቀን 2017 ዓመተ ምህረት ከቀኑ 7 ሰዓት ጀምሮ በቅድስት ሰዓሊተ ምሕረት ማርያም ቤተ ክርስቲያን የመንበረ መንግስት ግቢ ቅዱስ ገብርኤል ገዳም አገልጋይ በሆኑት የአቋቋምና የቅኔ መምህር በሆኑት በቀኝጌታ ሙሴ ገብረ መድኅን የተዘጋጀልንን ፍኖተ ቅኔ ወጉት ዘአቢዳራ በሚል ርዕስ ለረጅም ዘመናት የደከሙበትን፣ ብዙ የረቀቁበትንና የተራቀቁበትን የደከሙበትን ይህንን መጽሐፍ ስለሚያስመርቁ አባቶቻችን ሊቃውንተ ቤተ ክርስቲያን፣ የቅኔ ባለሙያ መምህራን፣ ሊቃውንተ ቤተ ክርስቲያን፣ ካህናት አባቶች፣ አበው መነኮሳት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች ምእመናንና ምእመናት በአጠቃላይ ይህንን መጽሐፍ ለመመረቅ ብዙዎች ይገኛሉ። ስለዚህ ኦርቶዶክሳውያን የሆን ሁላችንም የተዋሕዶ ልጆች በተጠቀሰው ቀንና ቦታ በመገኘት ይህንን የቤተ ክርስቲያናችን ሀብት የሆነውን የቅኔ መንገድ አባታችን የደከሙበትን መጥተን እንድንመርቅላቸው አባታችንንም እንድናበረታታቸው በገዳማችን ስም መልእክታችንን እናስተላልፋለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
መጽሐፍ አስመራቂ ኮሚቴዎች በተጠቀሰው ቦታ በመገኘት እናስመርቃለን።